ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? ዛሬ በክፍል 5 ይዤላችሁ የመጣሁትኝ ተመሳሳይነት ቅርጽ ያላቸው ሆሄዎች፣ ተመሳሳይነት ቅርጽ ያላቸው ሆሄዎች እንግዲህ ከክፍል 1 ጀምሬ ሰርቼላችኋለሁ። ሁላችሁም ከክፍል 1 እየጀመራችሁ ነው ማየት ያለባችሁ በደንብ እንዲገባችሁ ማለት ነው። እንግዲህ ተመሳሳይነት ስል ምን ለማለት ፈልገን ነው? ቅርጻቸው ተመሳሳይ ሆኖ ነገር ግን የሆነ ነገር ልዩነት የሚፈጥሩ ወይም ደግሞ አንዱን ሆሄ ከጻፍነን ሁለተኛውን ለመጻፍ ቀላል የሚያደርግልን ዘዴዎችን ነው እያሳየዋችሁ ያለሁትኝ። ስለዚህ በክፍል 5 ይዤላችሁ የመጣሁትኝ ደ፣ ጀ፣ ጠንና ጨን ሲሆን ሁሎችን አንድ ባንድ እናነባቸዋለን። እናንተ ተከታተሉ። መልካም ቆይታ። እሺ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ቀጣይ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጂ፣ ጆ። ቀጣይ ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። የመጨረሻዋ ጨ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እሺ፣ እነዚህን ይመስላሉ ማለት ነው። አሁን ደና ጀ ስታዩቸው ምንድን ነው ለየት የሚያደርጋቸው ወይም የሚያለያያቸው ብለን ስናስብ ደን ከጻፍነን በኋላ ከደ ላይ ከላይ ቋሚ መስመርና አግድም ስንጨምርባት ማንን ይሰጠናል? ጀ የሚለውን ሆሄ ይሰጠናል ማለት ነው። እንደገና ደግሞ ዱን ስታዩ ዱን ከጻፍነን በኋላ ከላይ አንድ ቋሚ መስመርና ከላይ ሰረዝ ስንጨምርበት ማንን ይሰጠናል? ጁን ይሰጠናል ማለት ነው። ልክ በዚህ መልኩ ዲንም ብታዩዋት ጂን ለመጻፍ መጀመሪያ ዲን ጽፋችሁ ነው አይደለ? ሌሎችንም ማየት ትችላላችሁ። ሁሎችም ተመሳሳይ ናቸው ማለት ነው። እንደ አጠቃላይ ስናስበው የጀን ቤተሰቦች ለመጻፍ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ እነዚህን ከጻፍነን በኋላ የደንና የደን ቤተሰቦች ከጻፍነን በኋላ ከላይ ሰረዝ ስናደርግበት ወይም ቋሚ መስመርና አንድ አግድም መስመር ስንጨምርለት ማንን ይሰጠናል ማለት ነው? የጀን ቤትና የጀን ቤተሰቦች ይሰጠናል ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። ደና ጀ፣ ደና ጀ ማለት ነው። ቀጣይ ጠንና ጨን ስታዩ ደግሞ ምንድነው የሚያለያያቸው? ጠን ከጻፍነን በኋላ ጨን ለማድረግ ከስር ከእግራቸው ላይ ዜሮ አይነት ምልክት ወይም ቀለበት አይነት ከሁሎቹም እግሮቹ ላይ እንጨምራለን ማለት ነው። ያ ማለት ማንን ይሰጠናል? ጨን ይሰጠናል ማለት ነው። ያ ማለት ጨን ይሰጠናል። እንደገና ጡን ጽፈን ጡ ማለት ይኸው ቅጥያ ያላት አይደለች። ጩን ለመጻፍ ደግሞ ከጡ ላይ ከታች ከእግሩ ላይ ዜሮ ዜሮ ምልክት ማድረግ ማለት ነው። እሺ፣ ሌሎችንም ማየት ትችላላችሁ። ጢን ጽፈን ጪን ለመጻፍ ዜሮዋን እናስወግድና ሰረዝ ከእግሯ ላይ እንጠቀማታለን የዚችን ማለት ነው። ከጢ ላይ ወይም ሁለት ዜሮዎች ብቻ ነው የምንጨምር ከዚች ላይ። ለምንድነው እንደዛ የምናደርገው? ከዚህ ላይ የራሷ የሆነ ምልክት አላት፣ ሰረዝ ስላላት እዚህ ላይ ዜሮ አንጨምርም፣ ዜሮ አይነት ምልክት አንጨምርም ማለት ነው። ቀጣዮቹም ጣንና ጫንም ማየት ትችላላችሁ ሁሎችንም። ስለዚህ ከጠ ከጻፍንን በኋላ ጨን ለመጻፍ በጣም ቀላል መንገድ ነው ማለት ነው። እስቲ አሁን ደግሞ ወደ ታች እናንብባቸው ማለት ነው። ደ፣ ጀ፣ ጠ፣ ጨ፣ ዱ፣ ጁ፣ ጩ። ዲ ጂ ጢ ጪ። ቀጣይ አራተኛ ድምጾች ማለት ነው። ዳ ጃ ጣ ጫ። አምስተኛ ድምጾች ዴ ጄ ጤ ጬ። ስድስተኛ ድምጾች ድ ጅ ጥ ጭ። እሺ፣ ሰባተኛ ድምጾች ዶ ጆ ጦ ጮ ማለት ነው። እሺ፣ በክፍል 5 ይዤላችሁ የመጣሁትኝ ይህንን ይመስላል። ሁላችሁም እንደምትከታተሉና በደንብ በአጭር መንገድ እንደያዛችሁትና ቀለል ያለ መንገድ እንደሆነላችሁ እርግጠኛ ነኝ። በደንብ እንደተረዳችሁትም ማለት ነው። ሁልጊዜም subscribe፣ share እንዲሁም like እያደረጋችሁ ተከታተሉ። አዳዲስ ተማሪዎች በአጭር ጊዜ ውስጥ ለውጥ ማምጣት እንፈልጋለን ለምትሉ ልጆች እና የግል እገዛ እንፈልጋለን ለምትሉ ልጆች ከዚሁ ላይ ባለው ስልክ የደወላችሁ አናግሩኝ። በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በቀጥታ ኢሞ ላይ እና ቴሌግራም ላይ አላስገባችሁ ካለ በቀጥታ ደውሉልኝ፣ እኔ አዳረጋችኋለሁ። በሳምንት 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት የሚመቻችሁን ሰዓት ማታም ሊሆን ይችላል ቀን ሁሌም እያስተማርን እንገኛለን። ብዙ ልጆችን ብቁ እያደረግን ነው። እናንተ ብቻ ከዚህ ጋር አገኙኝ፣ በቀጥታ ትምህርታችሁ መጀመር ትችላላችሁ። ለቀጣይ እስከምንገናኝ መልካም ጊዜ።